ቤታ ቆይ ምንድን ነው እያልሽኝ ያለሽው? እኔ ምንም አልገባኝም።
ኪራ፣ ከዚህ በኋላ እኔ አንተን አምኜ መኖር አልችልም።
ምን ማለት ነው ይሄ ደግሞ? ቆይ ምን ተፈጠረ?
ከስንቱ ሰው ጋር ልጣላ? አሁንማ ፈጣሪን ራሱ ስላንተ በመለመን አሰልቸውት መሰለኝ። ኪራ፣ አሁን ያለውን ኪራ ላቀውም በጣም ተቀይራል። ስለዚህ በጣም ስለተቀየርክ ልክም ስላልኮንክ እያለች እንግዲህ እንለያይ እያለችው ይመስላል ቤቲ ማለት ነው። ኪራ ሰላም ሰላም፣ ውድና የተከበራችሁ የሀገር ሰላም ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ብዝት ዝት ይበልልን እያልኩኝ ዛሬ እንግዲህ በጽናት ክፍል 19 ተከስቻለሁ ማለት ነው። ጽናት ዛሬ እንግዲህ ምን ላይ ነው? ምንን ይዞ መጣ? በጉጉት የምንጠብቀው ጽናት ድራማ ይዤ መጥቻለሁ ማለት ነው። ቤተሰብ ያልሆናችሁ ቤተሰብ የሆናችሁ like፣ share እያደረጋችሁ አብረን እንዘልቃለን ማለት ነው። እስከ መጨረሻው አዳምጦት ትማሩበታላችሁ እያልኩኝ እንግዲህ ዛሬ እንግዲህ ኪራ ዝምታሽ ያስፈራል እያላት ነው ማለት ነው። ቤቲን ግን ደግሞ ሶሲን የሚቀርባትን ያክል ቤቲን እየቀረባት አይደለም። ይሄ ደግሞ እንደኔ ግምት በቃ ያን ያክል ለእሷ ቦታ እንደሌለው ነው የሚያሳየው ማለት ነው። ለቤቲ ቦታ እንደሌለው ሶሲ ጋር ግን የፈለገውን መሆን እንደሚችል የቃቃ ሚስቱ እንደሆነች ግን ደግሞ እንግዲህ ዛሬ ክፍል 19 ላይ ቤቲ ሶሲ ማለት ነው ያው እሱን ብላ እንደመጣችና ድሮ ከድሮ ከቃቃጭ ምንድን ነው ጊዜ ጀምሮ በቃ ያ ነገር ዝም ብሎ መቅረት እንደሌለበት ነው ማለት ነው ለኪራ የምትገልጽለት ሶሲ። ስለዚህ እንግዲህ ያው የመጨረሻ ላይ የሚጣመረው ሶሲ ጋር ሊሆን ይችላል ኪራ ማለት ነው። ኪራ ግን በቃ ለያዥ ለገናዥ አስቸግሯል ማለት ነው። በሶስቱ ሴቶች መሀል ሆኖ በጣም አስቸጋሪ ሆኗል ማለት ነው። ናሆሜም ደግሞ እንግዲህ ዛሬ ጽናት ጋር ሆኖ ፉንቃ የገባለት ይመስላል ከመራዊ ጋር ማለት ነው። እንግዲህ ናሆሜን መቼ ነው የምወጣው እያለችው ትገኛለች። ውጬ ከዚህ ሀገር እስከምወጣ ቸኩያለሁ እያለችው ነው ማለት ነው ጽናት ለናሆም። እና እንግዲህ የጉዞዋ process ምን ላይ እንደደረሰ እየጠየቀችው ነው ማለት ነው። እንግዲህ ያው process ላይ እንደሆነ ይነግራታል ማለት ነው ናሆሜ። እና የጽናት መጨረሻ ምን እየሆነ ይመስላችኋል? ሶሲም እንግዲህ ዛሬ ያው ሲጃራዋን እያጨሰች ቡል ቡል እያደረገች ነው ማለት ነው። ወደ እብደት የቃጣት ትመስላለች። ምክንያቱም ደግሞ በቃ ሲጃራ እያጨሰች እና ኪራዬ ወይ ቀቃ ሚስቲ አንተ ሌላ በቃ አንተ ሌላ ሰው ነህ ማለት ነው ትላለች። በቃ ያችን የማትረባ ተዋት፣ እኔ እናንተ እኮ ከስር ከመሰረቱ የተያያዝነን ሰዎች ነን ትለዋለች ማለት ነው። እናም ኪራም እንግዲህ ከጥንት የሚሰራው ከጥንት ከጧቱ የሚባለው ባህልና ቱሪዝም ነው። ስለዚህ ያንቺና እኔ የቃቃ ባልና ሚስት መሆን የጥንት የጧቱ የሚባል ነገር የለም ይላታል ማለት ነው። እንግዲህ ጭኗ ላይ ተኝቶ እና እኔ ላንተ የማንም ወዳቂ ባዳ ነኝ ማለት ነው ትለዋለች ማለት ነው። እና ደግሞ ስለምወድሽ ነው እንደዚህ የምልሽ እና ደግሞ በአንቺ ቤቱ ሁሉ ሲተረማመስ ዝም ብዬ የማየው ስለምወድሽ ነው ይላታል ማለት ነው። እሷ ደግሞ እንግዲህ ምኑ ነው የሚተረማመሰው? ሰራተኛን በቃ ሌሎችን ስርዓት ስላሳዝኩልህ ነው ትለዋለች ማለት ነው። እና ሶሲ ትንሽ አማርኞቿ ይከብዳሉ እና በቃ ናሆምን ሳይቀር እንግዲህ ስርዓት አስይዤዋለሁ እያለች ነው ማለት ነው። እንግዲህ ኪራ የቃቃ ሚስት ከውጭ የመጣችው እስኪ ተመልከት፣ ያችን ማትረባ ይህን ያህል ጊዜ ከዚህ ስትኖር ይህን አድርጋለች እያለች ነው ማለት ነው። እንግዲህ የፈረደባት ጽናት እንግዲህ እና እሱም ደግሞ ቤቱን ማንም እንደፈለገ ሲጫወትበትና እንደፈለገ ሲሆንበት ለምንድን ነው ለማንም መትረፍ ትችላለህ እያለች እንግዲህ በምንም በማንም አድርጋ ጠቅልላ የራሷ ለማድረግ ጥረቷን ወጥራ ተያይዘዋለች ማለት ነው። መራዊና ናሆሜም እንግዲህ ያው ፉንቃ ገብቶላቸዋል ማለት ነው። ደስ በሚል ሁኔታ አብረው ሆነው እያወሩ ይገኛሉ ማለት ነው። ስለዚህ ቅናት ነገርም የያዘው ይመስላል ማለት ነው። ማነው ያወራሽ? የማያውቅሽ ሰው እንዴት ያወራሻል? እንዲህ ምን አለሽ? ለምን ምን አወራችሁ? እያለ ይገኛል ማለት ነው ናሁሜ። ስለዚህ በቃ ፍቅር ፉንቃ ገብቶለታል ማለት ነው። ስለዚህ ወደ ፍቅር ከገባ ደግሞ ያው ቅናት ይመጣል ማለት ነው። ስለዚህ ቅናት ይመጣል። ቤቲም እንግዲህ የፈረደባት ጽናት ላይ እንደፈለገች ነው እንግዲህ የምትፈነጨው እና በቃ ሶሲን ማሸነፍ ሲያቅታት ቁጭቷን ሁሉ የምትወጣው ጽናት ላይ ነው ማለት ነው። እና ጽናትም እንግዲህ ያው ዛሬ ምስ ምሷን ነግራታለች ማለት ነው። በቃ ብትጋቡም ብትለያዩም ከጽናት ላይ ምንም የሚጨምር የሚቀንስ ነገር የለም ስትላት እንግዲህ ብትለያዩ ብላ ትናደዳለች ማለት ነው። ቁጭ ብለሽ ለካ እኛን ለመለያየት ስትራቴጂ እየነደፍሽ ነው ብላ ቤቲ እንግዲህ ያዙኝ ልቀቁኝ ትላለች ማለት ነው። እና እሱን እንግዲህ እንደዚህ ስትመኘው ጉድጓድ ምሸነው ማስገባሽ ትላታለች ማለት ነው ጽናትን። ስለዚህ አንቺ በማስሽው ጉድጓድ፣ አንቺ በቆፈርሽው ጉድጓድ አንቺ እንዳትገቢበት ትላታለች ጽናት ማለት ነው። የመልስ ምት wow ብያለው ጽናት ማለት ነው። የመልስ ምት። እናም እንደዚህ እየተባባሉ ባሉበት ሰዓት እንግዲህ ቀበጧ ሶሲ ትመጣና እንግዲህ አንቺ ጭራሽ ስርዓት ያሳዝኳትን ልጅ ሶፋ ላይ ቁጭ አድርገሽ ታባልጊልኛለሽ እያለች ነው ማለት ነው። ቱ እና እንግዲህ ሶሲ እኔ ሶሲን በጣም ነው መጠላት። ሶሲን በጣም ነው መጠላት። እኔ አማርኛዋ ራሱ በጣም ነው የሚከብደኝ ማለት ነው። በጣም ነው የሚከብደው አማርኛዋ ራሱ። ስለዚህ ያው ጽናት ግን ያው ጽናቱን ይስጥሽ ብያለሁ። የምር ጽናት አማርኛዋም ራሱ ጎበዝ ናት። እየገባትም ቢሆን ታልፈዋለች ማለት ነው። እየገባት እየተወችው ታልፈዋለች፣ ነገሮችን ታልፋቸዋለች ማለት ነው። ጽናት እንግዲህ ጽናቱን ይስጥሽ ብያለሁ። ከባድ ነው በጣም። ቀበጧ ግን በቃ ከባድ፣ በጣም ከባድ ናቸው አማርኞቿ ራሱ። አማርኞቿ ራሱ የማይቻሉ ናቸው ማለት ነው። የማይቻሉ በጣም ከባዶች። እንግዲህ ኪራም ሴቶች ተው ይህን በቃ አታተረማምሱት፣ አትረብሹኝ እያለ ይገኛል ማለት ነው። እኔ ከሶስቱ እንግዲህ ወይ አንዱን መርጦ በገላገላቸው ይሻል ነበረ እና ይህ እንግዲህ መጨረሻው ምን ሊሆን እንደሚችል በቀላሉ መገመት አያዳግትም ማለት ነው። ምን እየተካሄደ እንደሆነ እንግዲህ ጭቅጭቃቸው ከእለት እለት እየጨመረ ነው። እንግዲህ ከክፍል ክፍል እየጨመረ በቃ በየቀኑ ነው እንትን እያለ ያለው ማለት ነው። ስለዚህ ትንሽ ይከብዳል እውነት ለመናገር። ኪራም እንግዲህ ጽናት ጋር እያወራ ነው ማለት ነው። ኪራም እንግዲህ ጽናትን እዚህ ቤት ማንም እንደሌላትና ከሱ ቀጥላ ኃላፊነቱን የምትወስደው እሷ እንደሆነች ይነግራታል ማለት ነው። እና ሶሲና ቤቲ ተጣልተው እንደነበርና ስትገላገላቸው ደግሞ ጸቡ ወደ እሷ እንደዞረ ትነግረዋለች። ስለዚህ ይሄ ሲሆን ለምን በቃ ምንም አላቅም፣ እንዴት እኔስ ምን አገባኝ ስትለው ማለት ነው። ኃላፊነት ከኔ ቀጥለሽ የዚህ ቤት ኃላፊ አንቺ ነሽ ይላታል ማለት ነው።